ከቅርብ ጊዜ ወዲህ ሀገራችን ላይ ከውስጥም ከውጭም በተቃጣባት ግልጽ ጦርነት እየተፈተነች ትገኛለች። የኢትዮጵያ መንግስትም ምልአተ ሕዝቡን በማሳተፍ ይህንን ከየአቅጣጫው የተከፈተባትን ሁለንተናዊ ጫና ለመቋቋም እንዲሁም ለመቀልበስ እልህ አስጨራሽ ትግል እያደረገ ይገኛል።
አካባቢ መጠበቅ ማለት አንደኛ ነዋሪው በሰላም ወጥቶ በሰላም እንዲገባ፣ ከማይታወቁ ጸጉረ ልውጦች ከመጡም እነሱን ለመከላከል ከዚህ በፊት ወንጀል በአካባቢው ላይ በስፋት ወንጀል የሚፈጽሙ ባልታወቁ ግለሰቦች የሚፈጠር ስለነበር አካባቢውን የሚጠብቅ ነዋሪ በማህበረሰብ አቀፍ የፖሊስ አገልግሎት ተደራጅቶ አካባቢው ሲጠብቅ የነበር አለ። አካባቢውን ለመጠበቅ አቅም ያነሰው ደግሞ በጉልበት በገንዘቡ ቅጥር ጥበቃን ቀጥሮ በማሰራት ወንጀልን እየተከላከሉ የቆዩበት ሂደት ነው። ነገር ግን ጁንታው ሀገርን መውረር ከጀመረ ወይም ደግሞ የሀገሪቷን ሰላም ማናጋት ከጀመረበት ጀምሮ በኢትዮጵያዊነት ስሜት ህብረተሰቡ ከራስ እስከ ሀገር ድረስ ከተማችን የማንም ወንበዴ መጫወቻ መሆን አይጠበቅባትም። ሌሎች አካባቢ የተፈጠሩ ክፍተቶች እኛ ጋር ሊፈጠሩ አይችሉም። ነገር ግን ስለዚህ ማንኛውም ሰው አካባቢውን በራሱ ጊዜ ወጥቶ በመደራጀት አስተዳደሩ የጸጥታ ጽሕፈት ቤቶች አሉ። በሁለቱ አስተዳደር የጸጥታ ጽሕፈት ቤቶች አማካኝነት በማህበረሰብ አቀፍ የፖሊስ ጽንሰ ሀሳብና የእንቅስቃሴ ኦፊሰሮች ተቀናጅተው ነዋሪውን በማደራጀት በመመልመል ስልጠና በመስጠት ኢትዮጵያን ከመፍረስ የማዳን ጥያቄ ስለሆነ ይህን ጥያቄ ሊመልስ የሚችል እንግዲህ በጓድ በመቶ በሚል ወረዳ 2 1630፣ ወረዳ 3 2043 የሚሆኑ ወጣቶች ተደራጅተው በፖሊስ በብቃት ሰልጥነው አስተዳደሩም ደግፎን ወደ ስራ የተገባበት ሁኔታ ነው ያለው። በከተማ ደረጃ አበበ ቢቂላ ማሰልጠኛ ተመርቀዋል። በከተማ ደረጃ ከዚህ ለዚህ የኛ ከ1700 ያላነሰ እኛ ወረዳ ሁለት ወረዳ ላይ ያለ ማለት ነው። ይሄንን ሲደረግ የፖሊስ አባላት ሙሉ ስልጠናውን የሰጡት የፖሊስ አባላት ናቸው። የመስክ ስልጠናም አለ፣ የክፍልም ስልጠናም አለ። ድጋሚ ደግሞ በጓድ በመቶ በሻምበልና በሻለቃ የሚደራጅ ሌላ ተጨማሪ እና ከዛው ጋር አብሮ በመቀላቀል ተጨማሪ ስልጠናም ተሰጥቷቸዋል። ስለዚህ ወንጀልን ለመከላከል የሚያበቃ ብቃት አለ ነው። በፊት እንደነበራቸው የሲቪል አስተሳሰብ አይደለም ያሉት፣ ሕግን የማስከበር።